ውድ የተከበራችሁ የድሪስ አፍሮ ቻናል ታዳሚዎች፣ የምሽቱን ዘገባዎቻችን አሰናድተን መደመጥ አለባቸው ያልናቸውን አበይት ርዕሶችን ይዘን ቀርበናል። አርዕስተ ዜናን በማስቀደም እናስደምጣችኋለን። እስከ ፍጻሜው አብራችሁን ሁኑ። በሲዳማ ክልል የሐዋሳ ወረዳ ዙሪያ ነዋሪዎች ለተቃውሞ አደባባይ ወጡ። በኳታር አሸምጋይነት በእስራኤል ሐማስ መካከል እየተካሄደ የነበረው ቀጥታዊ ያልሆነ የተኩስ አቁም ድርድር በእስራኤል ተደራዳሪዎች እንቅፋት እየገጠመው ነው ሲል ሐማስ ወቀሰ። ሩሲያ ሌሊቱን ለዛሬ ቅዳሜ አጥቢያ በዩክሬን ላይ ፈጸመችው በተባለ የድሮንና የሚሳይል ጥቃቶች ቢያንስ ሁለት ሰዎች መገደላቸውና 14 ሰዎች መቁሰላቸው ኪየቭ አስታወቀች። እንደየቅደም ተከተላቸው እናስደምጣችኋለን። እስከ ፍጻሜው አብራችሁን ሁኑ። በሲዳማ ክልል የሐዋሳ ዙሪያ ወረዳ ነዋሪዎች ለተቃውሞ አደባባይ ወጡ። ነዋሪዎቹ አደባባይ የወጡት በወረዳ አስተዳደር ስር የሚገኙ አምስት ቀበሌያት ወደ ሐዋሳ ከተማ አስተዳደር ሊካለሉ ነው በሚለው አስተያየት ነው። ነዋሪዎቹ በወረዳው አስተዳደር መቀመጫ ዶሬ ባፊና ከተማ ባካሄዱት ትዕይንት ህዝቡ የክልሉን መንግስት የወሰደውን እርምጃ ከ4 ዓመታት በፊት ለነዋሪው የተገባውን ቃል የሚጻረር ነው በማለት ድምፃቸውን አሰምተዋል። ቀደም ሲል በወረዳው የሚገኙ 23 ቀበሌያትና ሁለት ከተሞች በሐዋሳ ከተማ አስተዳደር ስር ገብተው በአንድ ክፍለ ከተማ እንደሚደራጁ ቃል ገብቶላቸው እንደነበር ሰልፈኞቹ ጠቅሰዋል። ይሁን እንጂ አሁን ላይ አምስት ቀበሌያት ብቻ በመነጠል ወደ ከተማው መዋቅር ለማስገባት የተጀመረውን ሂደት ለመቃወም አደባባይ መውጣታቸውን ከሰልፉ አስተያየታቸውን ሰምተናል። በአሁኑ ወቅት 50 አባላት ያሉት የወረዳው ማህበረሰብ ተወካዮች ተመልምለው ክልሉን የስራ ኃላፊዎች ጋር ለመነጋገር ጥረት እያደረጉ እንደሚገኙ አስተባባሪው ተናግረዋል። በሲዳማ ክልል ሰሜን ሲዳማ ዞን የሚገኘውን የሐዋሳ ዙሪያ ወረዳ ከርዕሰ ከተማ ሐዋሳ በ17 ኪሎ ሜትር ርቀት ላይ ይገኛል። ወረዳው ሰሜናዊ ሐዋሳ ሐይቅን ተጎራብቶ የሚሰራ ወረዳ እንደሆነም ይታወቃል። ዶይቸ ቬለ አስመልክቶ ሰልፉን የሐዋሳ ዙሪያ ወረዳውን ሆነ የሰሜን ሲዳማ ዞን አስተዳደር የስራ ኃላፊዎችን ለማነጋገር ጥረት ቢያደርግም ምላሽ እንዳልተሰጡት ዘግበዋል። ጋምቤላ ክልል የ12ኛ ክፍል ፈተና በማጭበርበር ሊፈተን ነበር የተባለ 18 ተማሪዎች እስር ተቀጡ። በጋምቤላ ክልል የ12ኛ ክፍል ፈተና በማጭበርበር ሊፈተኑ ነበር የተባሉ 18 ተማሪዎች በእስር መቀጣታቸውን የክልሉ ፖሊስ ዛሬ እንዳስታወቀ፣ የ12ኛ ክፍል መልቀቂያ ፈተና በጋምቤላ ዩኒቨርሲቲ ውስጥ በተሰጠበት ወቅት በሌላ ሰው መታወቂያ ለመፈተን ሲሞክሩ የደረሰባቸው ተማሪዎች መያዛቸውን አመልክተዋል። ጉዳያቸውን ወደ ጋምቤላ ከተማ ከፍተኛ ፍርድ ቤት ፈጣን ምድብ ችሎት በመላክ በማታለል ወንጀል እያንዳንዳቸውን በ1 ዓመት ጽኑ እስራት በተወሰነባቸው ተገልጸዋል። የጋምቤላ ክልል ፖሊስ ኮሚሽን ኮሚሽነር ኡጁሉ ኡጃላ ተማሪዎች የተያዙት በሌላ ሰው መታወቂያ ላይ የራሳቸውን ፎቶ በመለጠፍ የተያዙት ፈተናውን ለመፈተን ሲሞክሩ በተደረገው ፍተሻ በቁጥጥር ስር መዋላቸውን አመልክተዋል። ከ12ኛ ክፍል መልቀቂያ ፈተና ጋር ተይዞ በቁጥጥር ስር የዋሉት በአጠቃላይ ወደ 71 ተማሪዎች እንደሚደርሱ የተናገሩት ኮሚሽነሩ ሌሎች ጉዳያቸው እየታየ እንደሚገኝም አመልክተዋል ሲል የአሶሳው ወኪላቸው ተናግረዋል። ናይሮቢ በኬንያ ሰልፈኞች ቁጥር 38 መድረሱን የኬንያ የሰብአዊ መብቶች ኮሚሽን አስታወቀ። ኮሚሽኑ ትላንት ባወጣው መግለጫ ባለፈው ሰኞ ብቻ 130 ሰልፈኞችን የመቁሰል አደጋ ደርሶባቸዋል። የኬንያ ወጣቶች ባለፈው ዓመት መንግስት ታክስ በመጨመር ማቀዱን ተከትሎ በማህበራዊ መገናኛ ዘዴዎች አማካኝነት በማቀናበር ሰላማዊ ሰልፍ በርካቶች ሞተዋል፣ ለአካል ጉዳትም ተዳርገዋል። ዘንድሮም አምና የሞቱን ለመዘከር ብሎም ረጅም ዓመታት ያስቆጠረ በሀገሪቱ ተካሂዶ የነበረውን ሳባሳባ የተባለውን አመፅ ለመዘከር በተካሄደው ሰልፈኞቹ ፖሊስ በሰልፈኞቹ ላይ ተመጣጣኝ ያልሆነ ኃይል እርምጃ ወስዷል በማለት ከሰብአዊ መብቶች ተከራካሪዎች ብርቱ ወቀሳ እየደረሰ ነው። ሰልፈኞቹ በተካሄዱባቸው ጊዜያት በርካታ ሱቆችን፣ የንግድ ተቋማት ተዘርፈዋል አሊያም ተቃጥለዋል። የኬንያው ፕሬዝዳንት ዊሊያም ሩቶ ሰልፈኞች የሕዝብ ንብረትን የሚያቃጥሉ ከሆነ ፖሊስ በጥይት እግራቸውን እንዲመታ አዘነው ነበር። ቁስላቸው ካገገመ በኋላ ፍርድ ቤት እንደሚገትሯቸውም በማከል ፕሬዝዳንቱ ሩቶ ስርዓት አልበኝነት ብለው በጠሩት ሰልፍ እየተካሄደ ወጣቶች ግን የሩቶ መንግስት ሙሰኛ ነው፣ ከስልጣን ይውረድ ሲሉ ተደምጠዋል። ጋዛ በእስራኤል ሐማስ የተጀመረውን ኢቀጥታዊ ድርድር አደጋ ላይ ነው መባሉን በኳታር አሸምጋይነት በእስራኤል ሐማስ መካከል እየተካሄደ የነበረውን ቀጥታዊ ያልሆነ የተኩስ አቁም ድርድር በእስራኤል ተደራዳሪዎች እንቅፋት እየገጠመ ነው ሲል የሐማስ ተደራዳሪዎች ወቀሱ። ድርድሩን ለ60 ቀናት የሚጸና የተኩስ አቁም ስምምነት ላይ ለመድረስ በሐማስ የታገቱ 10 እስራኤላውያን ለማስለቀቅ እየታለመ ነው ተብለዋል። ስማቸው እንዲጠቀስ ያልፈለጉ የሐማስ ተደራዳሪዎች ለፈረንሳይ ዜና አገልግሎት እንዳሉት እስራኤል ውይይቱ ወደኋላ እየጎተተችው ነው። ተደራዳሪዎች አክለውም እስራኤል በሐማስ በኩል የቀረውን ጦርና ከጋዛ ሙሉ በሙሉ እንድታስወጣ የሚጠይቀውን ሀሳብ አልተቀበለችም። በአንጻሩ ጦሯን በጋዛ ማቆየት ትፈልጋለች ነው ያሉት። ይህም በድርድሩ ወደፊት እንዳይጓዝ እንቅፋት እንደሆነ አክለዋል። ሐማስ የእስራኤል ጦር ከጋዛ ጠቅልሎ እንዲወጣ የሚፈልግ ሲሆን የእስራኤል ተደራዳሪዎች በበኩላቸው የእስራኤል ጦር ከ40% በላይ የሚሆኑ የጋዛ ግዛት ውስጥ ተሰማርቶ እንደሚቆይ እንደሚፈልግ ገልጸዋል ተባለ። በእስራኤል በኩል ተጨማሪ ፍልስጤማውያን እስረኞች ለመልቀቅና ተጨማሪ የምግብ እርዳታ ወደ ጋዛ እንዲገባ በማድረግ በበኩሉ አዎንታዊ ፍላጎት ማሳየት ምንጩም ጠቅሰዋል። በሌላ ዜና በእስራኤል በተለያዩ የጋዛ አካባቢዎች ባለፉት 24 ሰዓት ባካሄደው የአየር ድብደባ 28 ፍልስጤማውያን መገደላቸውን የጋዛ የሆስፒታል ምንጮችም ገልጸዋል። ከተገደሉት ውስጥ እናቶች፣ ሕፃናት እንደሚገኙባቸው ታውቀዋል። ቴህራን ኢራንን አንድን ወንጀለኛ በአደባባይ ስቅላት ቀጣች መባሉን ኢራንን አንድ በአስገድዶ መድፈርን ግድያ የተወነጀለ ግለሰብ ዛሬ በስቅላት መቀጣቱን ግለሰቡ አንዲት ወጣት ልጃገረድን ደፍሮ ከገደላት በኋላ በአገሪቱ ትልቅ የመነጋገሪያ ርዕስ ሆኖ ነበር። በሰሜን ምዕራብ ኢራን በምትገኝ የቡካን ከተማ ነዋሪ የሆኑ የተጎጂ ቤተሰብ ወንጀለኛው በአደባባይ ስቅላት እንዲቀጣላቸው በአቃቢ ሕግ በኩል ጠይቀው እንደነበር ታውቀዋል። የአገሪቱ ነዋሪዎች ድርጊቱ አሰቃቂ መሆን በገለጹት ተገቢ ቅጣት እንዲሰጠው ሲወተውቱ እንደነበር ተነግሯል። ዋና ዳኛ ናስር አታባቲ ጉዳዩን የሕዝብ ስሜት የነካ ስለነበር የፍርድ ሂደቱ ከፍተኛ ትኩረት ተሰጥቶታል። አያይዘውም የአደባባይ ስቅላቱ የተፈጸመው በተጎጂ ቤተሰብ በሕዝቡ ጥያቄ ነው ማለታቸውን የፈረንሳይ ዜና አገልግሎት ዘግበዋል። ኢራን አስገድዶ መድፈርን የግድያ ወንጀሎችን በስቅላት ያስቀጣሉ። እንደ አምነስቲ ኢንተርናሽናል ሪፖርት ከሆነ ኢራን በዓለማችን የሞቱ ቅጣት በማስፈጸም ከቻይና ቀጥሎ በሁለተኛ ደረጃ ላይ ትገኛለች። ኢስታንቡል ቱርክ አሸንፋለች አሉ ፕሬዝዳንት ኤርዶጋን። የቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶጋን ሀገራችን ቱርክ አሸንፋለች አሉ። ፕሬዝዳንቱ ይህንን ያሉት መንግስትን ነጥፎ አንግቦ ሲታገል የነበረውን የቱርክ ሰራተኞች ፓርቲ በእንግሊዝ ምህጻሩን ፒኬኬ በሰላማዊ ትግል ለመቀጠል ወስኖ ትጥቁን ባቀጠለበት ወቅት ነው። በአንካራ ዩኒቨርሲቲ ተማሪዎች እንደ ጎርጎሮሳውያን አቆጣጠር በ1978 የተመሰረተው የኩርድ ሰራተኞች ፓርቲ በመንግስት ይፈጸምብናል ያለውን አድሎት ጨቁኗል። ለማስገደድ ሆኖም ለማስወገድ ከቱርክ መንግስት ጋር የትጥቅ ትግል ሲካሄድም ቆይተዋል። የቱርክ መንግስት በበኩሉ ድርጅቱን በአሸባሪነት በመወንጀል አባላቱን ሲገድል ሲያስር እንደነበር መረጃው ያመለክታል። በቅርቡ ሁለት አካላት ሲያደርጉ የነበረውን ድርድር ሰምሮ የከረመ ሰራተኞችን ፓርቲ ሲያካሂድ የነበረውን የትጥቅ ትግል በማቆም ወደ ሰላማዊ የፖለቲካ ትግል ለመቀላቀል ተሰምቷል። ይህንን ለማበሰርም ድርጅቱ ይጠቀምባቸው ከነበረው የነፍስ ወከፍ የጦር መሳሪያዎች ለአይነት ይህን ትላንት ባመጣው ለአይነት ያህል ትላንት የማቃጠል ስርዓት ተካሂዷል። ይህንን ተከትሎ የቱርኩ ፕሬዝዳንት ኤርዶጋን ዛሬ ቱርክን አሸንፋለች፣ 86 ሚሊዮን ሕዝባችን አሸንፏል ሲሉ ተደምጠዋል። አያይዘውም እኛ ምን ማድረግ እንዳለብን እናውቃለን። ማንም ስለኛ ሊጠይቅ ወደ ሊያሳስበው አይገባም። ይህ ሁሉ የምናደርገው ለቱርክ መጻኢ ዕድል ነው ብለዋል። የኩርድ ሰራተኞች ፓርቲ ከመንግስት ጦር ጋር ሲያደርግ በነበረውን የትጥቅ ትግል ከ40,000 በላይ ሰዎች ሕይወት ማጥፋቱን አዣንስ ፍራንስ ፕሬስ ዘግበው ያመለክታል። በመጨረሻም ኪየቭ የሩሲያ የድሮንን የሚሳይል ጥቃት። ሩሲያ ሌሊቱን ለዛሬ ቅዳሜ አጥቢያ በዩክሬን ላይ ፈጸመችውን በተባለ የድሮን የሚሳይል ጥቃቶች ቢያንስ ሁለት ሰዎች መገደላቸውን፣ 14 ሰዎች መቁሰላቸውን ኪየቭ አስታወቀች። ጥቃታቸውን የተፈጸሙት በምዕራባዊ የሀገሪቱ ግዛት ከሮማንያ ጋር በሚያዋስኑ ሊቪቭ፣ በምዕራባዊ የሀገሪቱ ግዛት ከሮማንያ ጋር የሚያዋስነውን ሉትስክንና ቼርኒቪዝ በተባለ የድንበር ከተሞች ነው። በዩክሬን ላይ ጥቃት ፈጽማለች ሲሉ አጋርተዋል። የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ በቴሌግራም ገጻቸውን ሩሲያ ዛሬ ሌሊት 597 ድሮኖች፣ 226 ሚሳኤሎች አሰማርታ በዩክሬን ላይ ጥቃት ፈጽማለች ሲሉ ተናግሯል። የዩክሬኑ የውጭ ጉዳይ ሚኒስትር አንድሬ ሲቢያ በኤክስ ገጻቸው የጻፉት ጠቅሶ ሮይተርስ የዜና ወኪል እንደዘገበው ደግሞ ሚኒስተሩ የሩሲያ በመቶዎች የሚቆጠሩ ድሮኖች እና ሚሳይሎችን በመጠቀም የሽብር ጥቃቷን ቀጥላለች። በዚህ በመኖሪያ ቤታቸው ላይ በተፈጸመው ጥቃት ሲቪሎች ለሞትና የአካል ጉዳት ተዳርገዋልም ብለዋል። በቼርኒቪዚ በተፈጸመ ጥቃት ሁለት የዩክሬናውያን ሲገደሉ 14 ቆስለዋል። በሊቪቭ በደረሰው ጥቃት 46 የመኖሪያ ቤቶች፣ አንድ የዩኒቨርሲቲ ህንፃ፣ ወደ 20 የሚሆኑ የንግድ ሱቆች ላይ ጉዳት መድረሱን የአካባቢዎች ባለስልጣናት ተናግረዋል። ውድ የተከበራችሁ የድሪስ አፍሮ ቻናል ታዳሚዎች፣ የምሽቱን ዘገባዎቻችን እነኝን ይመስላሉ። ቀጣይ እስክንገናኝ ቸር ያሰማን እያልን ቻናላችን like፣ share፣ subscribe በማድረግ ይተባበሩን። አበቃን። ቸር እንሰንብት።